አማኞች ህዝብ ለመንግስት የሚጸልይ፣ ግብር የሚከፍል፣ ቢቸግረው መንግስት ላይ ድንጋይ የማይወረውር ጨዋ ህዝብ ነው። ድሃ የሚረዳ፣ በልማት ላይ የሚሳተፍ፣ ወረው በጉልበት አጥረው ይወስዳሉ። እኛን በቢሮክራሲ ኮሌታችን እስከሚያልቅ፣ ጫማችን እስከሚሻፈፍ እያንከራተቱን ሲያበቁ እሱ ከብዙ መንከራተት በኋላም የተወሰነልንን ውሳኔ እንደገና እንቀማለን ማለት ሁለት ንቀት ነው። ስለዚህ ለእኔ ይሄ ውሳኔ ለክርስቲያኑ ማህበረሰብ፣ ለወንጌል አማኞች ያላቸውን ንቀት ነው የሚያሳየው።
አንድ መሆናችንን እርስ በርሳችን ተያይዘን የእግዚአብሔርን ስራ ነው የምንሰራ። የተጠራንለት ዓላማ ነው። ወንጌል የምንኖርለት ብቻ ሳይሆን የምንሞትለት ነው እና ስለዚህ ማንኛውንም ዋጋ እንከፍላለን። በጣም ህጋዊ በሆነ መንገድ ነው እያገለገልን ያለ ነው። በጣም ለሀገሪቷም ለትውልድም ጠቃሚ ነን። ኢየሱስ ጌታ። በእኛ ምክንያት እግዚአብሔር በወንጌል ምክንያት ብዙ ሰዎችን ቀይሯል። ስለዚህ የምንሰራው ለትውልድም ለሀገርም ለ generation። ይሄ የአንድ ሰው ቤት አይደለም። የነቢይ በላይ ቤት እየሰራን አይደለም። ይሄ የ Holy ቤተክርስቲያን ብቻ አይደለም። ብዙ ሰዎች እዚህ ድነዋል። ብዙ ሰዎች አሁን እንግዲህ በተለያየ ሚዲያ የምታውቁ ሰዎች እዚህ የተፈወሱ፣ ስጋዊ ፈውስ ብቻ አይደለም፣ መንፈሳቸው የዳነ፣ ከተለያየ አጋንንታዊ ስርዓት የተፈቱ፣ ከድካም የበረቱ፣ ከሞት የተረፉ ብዙ ትውልድ። ወንጌል ደግሞ ይቀጥላል። እኛ ባለን አጭር ዘመን የእግዚአብሔርን ስራ ሰርተን እናልፋለን። ልጆቻችን ግን ነገ ድጋሚ እንደዚህ እንደፈለገ እየፈረሰባቸው እንደፈለገ ሂዶ ወደዛ እየተባሉ መኖር የለባቸው። እንደ ሌላው ቤተ እምነት ትውልድ የሚወርሰው ቦታ አስቀምጠን ልጆቻችንም ነገ የሚያገለግሉበትን ተደላድለው የሚኖሩበትን ስፍራ ከተማ መሀል መሀል ላይ ሁሉ ቤተ እምነት በኩራት ህንፃ እየሰራ፣ ሞል እየሰራ፣ እውነቴን ነው የምላችሁ፣ ትልልቅ ህንፃ እየሰራ የራሱን እምነት በጣም እኛም ደስተኛ እና እንቃወም። እኛም ደግሞ እንደ ኢትዮጵያዊነት መብት አለን። እኛ እንደውም ታግለን ረጅም ዋጋ ከፍለን ያገኘነው ብድግ ተብሎ እናፈርሳለን፣ እቃችሁን እንወስዳለን። እንዲህ አይነት ነገር አይቻልም።
አሜን።
ኢየሱስ ጌታ። ስለዚህ እግዚአብሔር ይህን ቦታ ለ Holy Church ሰጥቷል። እኛም ይሁን አለ ሆነ ብለናል። ጌታ ይባረክ። ፓስተር ሄኖክ ሲገል ወደዚህ ይምጣና ይናገሩ ይናገር ኑ ውስጥ የእግዚአብሔር ሰዎች ብዙ ፓስተሮች አሉ።
Wow, welcome.
ፓስተር apostle።
እንደምን አደራችሁ? እግዚአብሔር ይመስገን። እዚህ ቦታ የተገኘ ነው ነቢይ በላይን ለመደገፍ አይደለም፣ Holy Church ንም ለመደገፍ አይደለም። 30 ሚሊዮን በላይ የሆነውን የፕሮቴስታንቱን እምነት ነው። ከዚህ በኋላ ሁለተኛ ዜግነት ይበቃናል። ሁሌ እንደ ሁለተኛ ዜጋ እዚህ ሀገር የምንታየው እኛ ኢትዮጵያዊ ነን። ከኦርቶዶክስ እኩል፣ ከሙስሊም እኩል፣ ከካቶሊክ እኩል ኢትዮጵያዊ ነን። ኢትዮጵያዊ ነን። ኢትዮጵያ ያላትን መብት በሙሉ መጠቀም አለብን። አሜን ነው።
አሜን።
ፕሮቴስታንቱ አንድም ቦታ አጥሮ እዚህ ጋር ይገባኛል ብሎ በጉልበት ሰው ሞቶበት የወሰድነው ቦታ የለም። በህጋዊ መንገድ ሁልጊዜ አንዳንዴ የሚስቶቻችንን ወርቅ ሸጠን አዋተን ለፍተን በገዛነው ቦታ እንኳን አትገነቡም ይባላል። ከዚህ በኋላ ግን እንዲህ አይነቱ ነገር አብቅቷል። ስለዚህ አሁን ይሄንን ቦታ ካርታ ያለ ከ10 ዓመት ቦታ በላይ እዚህ ቦታ Sunday school አለ። ህፃናት ያመልኩበታል፣ ወጣቶች ያመልካሉ፣ አዋቂዎች አሉ። እንደምታውቁት ከ10 ዓመት በላይ እዚህ ቦታ Holy Church ተገልግላለች። ህጋዊ ካርታ አለ፣ ህጋዊ ይዞታ ማረጋገጫ አለ፣ ግብር ተከፍሏል። ልክ ነኝ አይደለም? እነዚህ ሁሉ ተደርገዋል። ስለዚህ ካሳ ተከፍሎ ነው ይህ ቦታ የተገኘው። አንዳንድ ጊዜ የኛ ምናልባት ዘጸአት Apostolic Church እንደዚህ አይነት ከኪራይ ቤቶች ጋር እንዲህ አይነት ነገር አለ፣ አልሰጧትም። አማኑኤል Church ካሳ ከፍላ ከአንድ ዓመት በላይ፣ ስለዚህ ለባንክ ቤት ሰጥቷል። ይሄ መስሪያ ቤት ባንክ ቤት ብር ለመዘርዘር ተሰጥቷል። ለሌላ ቤተ እምነት ተሰጥቷል። እኛ ጋር ሲደርስ የሚተናነቃቸው ምንም ምክንያት የለም። ይሄ ደግሞ ለግል አይደለም የምንወስደው፣ አሁን አንዳንዶች ምን አሉ እና ለጥቅም ለሆነ ነገር ለሱቅ ነው ይባላል። የትኛውም ቤተ እምነት ዙሪያ ሱቅ አለ። የትኛው እንደውም በፕሮቴስታንት church በነገራችን ላይ እዚህ ሀገር ስለማይወራ እንጂ ስልጣኔን ያስገባው እንደውም ጴንጤ ነው፣ ፕሮቴስታንት ነው። የዕውራን ትምህርት ቤት፣ የአይነ ስውር ትምህርት ቤት የከፈትነው እኛ ነን። አሜን በሏ። አሜን። የጉድጓድ ውሃ የሚሰራው አይነገርም። የኛ ብዙ ትምህርት ቤት፣ አዳሪ ትምህርት ቤት፣ ምን ብዙ ነገር ለአገር የሚጠቅም ልማታዊ ነገር የሚሰራ ነው ይሄ ህዝብ። ስለዚህ እኛ ምና ቢያንስ ቢያንስ ማህበረሰብ አለ እቃ ሰብረን ገብተን እንወስዳለን ይባላል። የግለሰብ ንብረት አይደለም። የጠቅላላ የዚህ ህዝብ አዋተን የገዛ ነው። የኔም ገንዘብ አለ። ስለዚህ ይሄን አሁን አዲስ አበባ ውስጥ እንዲህ ማድረግ ከተቻለ ገጠር ያለውን church እንዴት ነው የሚያደርጉት? እንዴት ነው የሚያሰቃዩቸው? ስለዚህ ዛሬ ይሄንን ለምሳሌ ያክል ነው ያደረግነው። ከዚህ በኋላ በመስቀል አደባባይ ደረጃ ነው
ስብሰባ ይኖራል።
ስለዚህ ይሄ ደግሞ ምንም ከመንፈሳዊነት ውጭ አይደለም። ህገ መንግስቱ ፈቅዷል። ሃይማኖት እኩልነት ነው። ሃይማኖታችን ደግሞ በዚህ መንግስት እንደ ሃይማኖት ታውቋል፣ ተፈቅዶልናል። ወደፊት
ጌታ ይባረክ። ሰራዊት yes sir በላ። አሁን ሰራዊትነት ያስፈልጋል። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። እኔ ዛሬ እዚህ ጋር የተገኘሁት ከ Holy Church ጋር ያለኝን አብሮነት አንድ ለመግለጽ ነው። ሁለተኛ ደግሞ ይሄ ጉዳይ የ Holy Church ጉዳይ ብቻ ሳይሆን የእውነትም ጉዳይ ነው። እውነትም ነው። እዚህ ጋር አሁን የተነካው እውነትም ነው ማለት እውነት ስለተነካ፣ እውነት ስለተደፈረ ነው እዚህ ጋር የቆምኩት። እውነትነቱ ምንድን ነው? እንግዲህ አንድ የመንግስት አካል ለአንድ ቦታ የሚሰጠው የመጨረሻ የባለቤትነት ማረጋገጫ ሰርተፊኬት ሆሊ ይዛለች። ስለዚህ ሆሊ የያዘችው የሰርተፊኬት ባለቤት ነሽ፣ የዚህ አካባቢ የዚህ መሬት ባለቤት ነሽ ተብላ የተሰጣት ሰርተፊኬት አለ ማለት ነው። ስለዚህ ይሄን ሰርተፊኬት ከሰጠ አካል ጋር ነው የምንነጋገር። ስለዚህ ባለቤት ናት ሆሊ። ስለዚህ እንግዲህ ካሁን በኋላ ሰው ካርታም ይዞ ባለቤት አይደለም ማለት ነው። ሊብሬም ይዞ መኪና የለውም ማለት ነው። እንደዚህ ከሆነ አሁን ይሄ መኪና ውስጥ ራሱ ሰው ገብቶ አልወጣም ሊለኝ ነው። በቃ ሌላ ምንም የመጨረሻው ይሄ ነው። ስለዚህ ሰው ባለቤት ይዞ ካርታ ይዞ ባለቤት ካልሆነ፣ አዎ፣ ሊብሬ ይዞ ምን ይይዛል? ድንጋይ አይዝ እንግዲህ አይደል እንዴ? ስለዚህ ማረጋገጫ ለአንድ ባለቤትነት ማረጋገጫ የሚሆነው ነገር ሆሊ ይዛ ሳለ አሁንም ባለቤት አይደለሽም፣ የዚህ ንብረት ባለቤት አይደለሽም፣ ነገ እንመጣና እናፈርሳለን፣ እንነጥቅሻለን የሚለው አባባል ካሁን በኋላ ህገወጥ ነው፣ ነውር ነው፣ ኃጢአት ነው፣ ሁሉም ነው። ስለዚህ ተቀባይነት የለውም ማለት ነው። ሁለተኛው ደግሞ እዚህ ጋር መናገር የምፈልገው አሁን ይሄንን ባለቤትነት የሰጠ ደግሞ አካል አለ። የአዲስ አበባ መስተዳደር ይባላል። አሁን ትልቁ ይሄ አካል እየተቃወመ ያለው ካርታ የሰጠውንም ክፍል ነው። ካርታ የሰጠውንም ክፍል እየተቃወመ የሰጠው ካርታ ትክክል አይደለም፣ አንተ የባለቤትነት ማረጋገጫ መስጠት አትችልምም እያለው ነው ማለት ነው። ስለዚህ ይሄም እንግዲህ ከአዲስ አበባ መስተዳደር ጋር የሚነጋገሩበት ጉዳይ ይሆናል ማለት ነው። ይሄን ያለው አካላት እኔ አሁን እዚህ ጋር የምጠይቀው የጻፉትን ደብዳቤ በአስቸኳይ በይቅርታ ደብዳቤ ይለውጡት።
Yes. አሜን።
የጻፍነው ተሳስተን ነው ይበሉ፣ የጻፍነው የ type error ነው ይበሉት፣ ሰይጣንም አሳስቶን ነው ይበሉ። እሱን እንገስጽላቸዋለን። እኛ ጋር ነው ስልጣኑ ያለው። አዎ፣ ስለዚህ ይሄ ደብዳቤ ትክክል አይደለም። እንደው ይሄ እንቅስቃሴ መቀጠል ያለበት ይሄ ደብዳቤ ትክክል አይደለም፣ በዚህ ተቋም ላይ ብቻ ሳይሆን በሃይማኖቱም ላይ ላደረስነው ጥፋት ይሄ ሁሉ ስራ ፈቶ ተሰብስቧል። ዛሬ ኪሳራ ሁሉ እንጠይቃለን። ስለዚህ ትክክል ስላልሆነ ደብዳቤው በሌላ የይቅርታ ደብዳቤ እንዲሻርም በዚህ አጋጣሚ እንጠይቃለን። እውነት ያሸንፋል። ኢየሱስ ጌታ ነው።
አሜን።
ተባረኩልኝ።
ያው ወንድሞቼ ያሉትን እንዳለ እቀበላለሁ። ከዛ ባሻገር ግን ቤተክርስቲያን የግለሰብ አይደለችም። ቤተክርስቲያን የክርስቶስ ነች። የቤተክርስቲያን ራስም ክርስቶስ ነው፣ መሰረቷም ክርስቶስ ነው። ስለዚህ ቤተ ክርስቲያን እናፈርሳለን ሲባል ግለሰብን እየጎዳን አይደለም፣ ወይም የሆነ አካል ህዝብን አይደለም። የክርስቶስን አካል እናፈርሳለን እንደማለት ነው ትርጉሙ። የክርስቶስን አካል ደግሞ ማፍረስ አይቻልም። ቤተ ክርስቲያን ከጥንት ጀምሮ በስደት ነው የኖረችው፣ ግን ደግሞ ቤተ ክርስቲያን አሸናፊ ነች። So ይሄ እንደዚህ አይነቱ ልክ በደርግ ጊዜ የነበረ አይነት ተጽዕኖ ዘንድሮም በህገ መንግስት ሃይማኖት ሁሉ እኩል ነው በተባለበት በዚህ ዘመን እንዲህ አይነት ግልጽ የወጣ ያፈጠጠ አድሎ we refuse፣ አንቀበልም። ስለዚህ ያንን ለመቃወም ነው እኔም ከወንድሞቼ ጋር እዚህ የቆምኩት እና you are blessed።
እሺ፣ እኔም በጣም ደስ ብሎኛል። በመጀመሪያ ይህንን ሁሉ ሰው እዚህ በማየቴ። እንግዲህ ይሄ ደብዳቤ ከወጣበት ጊዜ ጀምሮ ስንሰማ የኛ ጉዳይ ነው፣ የኔ ጉዳይ ነው በሚል ቤተ ክርስቲያኔን ወክዬ እንደዚሁም ደግሞ ቤተ እምነትን ወክዬ ነው ዛሬ እዚህ ያለሁት። የተነካችው Holy Church ወይም ደግሞ Prophet በላይ የሚያገለግልበት አንድ congregation ብቻ ሳይሆን የእግዚአብሔር መንግስት ነው የተነካው። ስለዚህ እኛ ደግሞ የመንግስቱ አብሮ ሰራተኞች ነን። ስማችን ለአሰራር፣ ለአካሄድ፣ በአጥቢያ ልዩ ልዩ ቢሆንም ዓላማችን ግን እዚህ ያለነው ሁሉ አንድ ነው። እሱም ኢየሱስን መስበክ ነው። ስለዚህ ቤተ ክርስቲያን በምድር ላይ ያለችው ክርስቶስን ልትሰብክ ነው። ክርስቶስ ፍቅር ነው። ድሆችን አብልቷል፣ የደከሙትን አበርትቷል። ስለዚህ Holy Church በጣም ብዙ ድሆችን የምትረዳ፣ የምታስተምር፣ ይሄ ቤተ ክርስቲያን እናውቃለን፣ በሚዲያ ጭምር የተነገረ ብዙ ክልሎች ላይ ትምህርት ቤት እየሰሩ የሚያስረክቡ፣ እንደ ዜግነት ብቻ ሳይሆን እግዚአብሔር በሰጣቸው resource ምድርንም እየረዱ ያሉ ናቸውና ይሄ ቦታ 10 ዓመት በላይ ቤተክርስቲያኗ ተጠቅማለች። ሰዎች ድነዋል። ብዙ ህፃናት እየተማሩበት ያለ ነው። ትውልድ እየፈራበት ነው። ስለዚህ እንደ ተራ ነገር መጣንላችሁ፣ ልቀቁ ወይም እናስለቅቃችኋለን የሚለው ፉከራ በጣም ተገቢና ተገቢ ያልሆነ ስለሆነ ይህንን መንግስት ቆም ብሎ እንዲያይ፣ ይህንንም የሚመለከተው አካል በአንድ ሀገር ውስጥ ሁለት መንግስት መኖር የለበትም። መንግስት አንድ ነው። አንዱ ደግሞ እየተናበበ እንዲሰራ ይህንን ሳላሳስብ አላልፍም። ይሄ ድምፅ የሁላችን ድምፅ ነው። አሜን አሜን።
አሜን።
እስቲ ድምፁ የሆነ ሁሉ ፍትህ ለ Holy Church ይላል። አንድ ጊዜ።
ፍትህ ለ Holy Church።
እንደገና ፍትህ ለእግዚአብሔር መንግስት በሉ።
ፍትህ ለእግዚአብሔር መንግስት።
Thank you፣ አመሰግናለሁ።
አሜን።
ዮኒም አለ።
ደህና አደራችሁ። እንግዲህ እኔ ምን እንደምል አላውቅም። የተሰማኝ ስሜት ግን እንደዚሁ reflect ማድረግ እፈልጋለሁ። የወንጌል አማኞች ሕዝብ ለመንግስት የሚጸልይ፣ ግብር የሚከፍል፣ ቢቸግረው መንግስት ላይ ድንጋይ የማይወረውር ጨዋ ሕዝብ ነው። ድሃ የሚረዳ፣ በልማት ላይ የሚሳተፍ፣ ከዛም ሲቀጥል ደግሞ ግብር የሚከፍል። አንድ ሰው የወንጌል አማኝ ነው ማለት ሁለተኛ ዜጋ ነው ማለት አይደለም። ሀገራችን በሰማይ ብቻ አይደለም፣ ሀገራችን ኢትዮጵያም ነው። ሀገራችን ኬንያ አይደለም፣ ኡጋንዳ አይደለም። እኛ ኢትዮጵያኖች ነን። At the same time ሰማያዊ ዜጎች ነን። እንግዲህ እስከ ዛሬ የኖርነው ወረው በጉልበት አጥረው ይወስዳሉ። እኛን በቢሮክራሲ ኮሌታችን እስከሚያልቅ፣ ጫማችን እስከሚሻፈፍ እያንከራተቱን ሲያበቁ እሱ ከብዙ መንከራተት በኋላም የተወሰነልንን ውሳኔ እንደገና እንቀማለን ማለት ሁለት ንቀት ነው። ስለዚህ ለእኔ ይሄ ውሳኔ ለክርስቲያኑ ማህበረሰብ፣ ለወንጌል አማኞች ያላቸውን ንቀት ነው የሚያሳየው፣ ንቀት ነው የሚያሳየው። እና ከኛ በፊት የነበሩ አባቶቻችን በብዙ መልኩ ተሰደው፣ ተገርፈው፣ ተንከራተው አገልግለዋል። እኛ ደግሞ እዚህ ደርሰናል። ስለዚህ የጋራ የሆነች ሀገር ነው ያለች። ጥገኞች አይደለንም። በሀገራችን ዜጎች ነን። እንደ ዜጋ መብት አለን። የማምለክ የመሰብሰብ መብት አለን። ስለዚህ መንግስት ደግሞ የእኛን መብት የማስከበር ግዴታ አለበት ብዬ አምናለሁ። ስለዚህ ከዚህ አንጻር በ Holy Church ብቻ አይደለም፣ በብዙዎቹ technical ተደራጅተው ከእያንዳንዱ አካባቢ እስከ ፍርድ ቤት በደንብ ተደራጅተው ለወንጌላውያን አማኞች ያላቸውን ጥላቻ፣ ክፍተትን፣ ህግን ከህግም ውጪ እንደዚህ እየተጠቀሙ ብዙ በደል እያደረሱብን ኖረናል፣ ቆይተናል። ከዚህ በላይ ግን የምንታገስበት ምንም ምክንያት የለም። መብታችን ነው። ህገ መንግስታዊ መብታችን ነው። መብታችን ነው። መንግስት ደግሞ ያለው ህዝብ ሊያገለግል ነው እንጂ ለሌላ ጉዳይ አይደለም። ስለዚህ ይሄ አግባብ አይደለም። እንደ አዲስ ኪዳን ካህናት ቤተክርስቲያን፣ እንደ መልካም ወጣት፣ እንደ ማርሲል ቴሌቪዥን ይሄ ጉዳይ የኛ ጉዳይ ነው።
የሌሎቹም አብያተ ክርስቲያናት ጉዳይ የኛ ጉዳይ ነው። ወንጌል ይቀጥላል። በፍጹም አንቀበልም። ሀሳባቸውን በይቅርታ ማስቀመጥ እስካልቻሉ ድረስ ይሄ ለኢትዮጵያ ወንጌላውያን አማኞች ያላቸው ንቀት ነው የሚያሳየውና ትክክል አይደለም። ደግሜ ማለት እፈልጋለሁ። አንዳቸውም በጉልበት ሄደው ወረው መሬት ሲወስዱ ስማቸው መጥራት የማንፈልገው የሃይማኖት ተቋማት እኛ አገልግሎታችንን ትተን ስራችንን ትተን ቅድም እንዳልኩት ኮሌታችን እና ጫማችን እስከሚያልቅ ወረቀት ይዘን ስንዞር ለአንዳቸውም ይሄን አላደረጉም። ለአንዳቸው። ስለዚህ ከዚህ በላይ መናናቅ፣ ከዚህ በላይ ንቀት፣ ከዚህ በላይ ተንኮልና ሴራ አይገባም ብዬ ነው ማምነው። ይሄንን መልእክት ማስተላለፍ ፈልጋለሁ። ኪራይ ቤቶች ይሁን የከተማ አስተዳደሩ ይሁን መንግስት ይሁን ለዚህ ጉዳይ ትኩረት ሊሰጠው ይገባል። ካቢኔ ይወስናል። ሌላው የመንግስት አካልና ሌሎች ሴክተር መስሪያ ቤቶች technically ተደራጅተው ደግሞ ካቢኔ ውሳኔ ሸረናል ብለው ይላሉ። ያለው መንግስት አንድ ነው። የምንመራው በአንድ መንግስት ነው። ስለዚህ ይህን ተናበው የራሳቸውን ክፍተት መዝጋት ነው እንጂ ሌላ ያልተፈለገ አተካራ ውስጥ መግባት ትክክል አይደለም ብዬ አምናለሁ። ከወንጌል ጋር ከእግዚአብሔር መንግስት ጋር ወደፊት እንቀጥላለን። ወይ እንቀጥላለን ወይ ደግሞ እንቀጥላለን። ከመቀጠል ውጭ ምንም አማራጭ የለም። እንቀጥላለን። በጣም important የሆኑ ቦታዎች ገና ይሰጡናል። አደባባዮች ላይ ገና ወንጌል እንሰብካለን። ይሄን የሚከለክል ማንም አይሰጠንም። By the way መብት ማንም አይሰጠንም፣ ማንም አይቀበልም። መብትን ከህገ መንግስቱ ነው ያገኘነው፣ ከሰብአዊነት ነው። የሆነ ቡድን ተሰብስቦ በቃ እዚህ የሆነ ጥግ ላይ ሆናችሁ አምልኩ ብሎ የሚሰጠን መብት አይደለም። ይሄ የሰውነታችን የሰብአዊነታችን መብት ነው። ይሄን ደግሞ ለማስከበር ምናልባት እንደ ከዚህ በፊቶቹ ጥግ ይዘው ዝም ብለው ድንጋይ ሲወረወርባቸው ቤት ሲፈርስባቸው ወንጌል ስለሆነ እኛ የምንሰብከው የፍቅር ወንጌል ስለሆነ ነው። መልሰን ድንጋይ ማንወረወረው መብታችንን ስለማናውቅ አይደለም። ህገ መንግስታዊ መብታችንን በደንብ እናውቃለን። በመካከላችን የተማሩ የህግ ባለሙያዎች፣ ዶክተሮች፣ በጣም ብዙ educated የሆኑ ሰዎች አሉ። ግን ለክፋት ክፋትን ስለማንመልስ ነው። ትክክል አይደለም። ወደፊት እንቀጥላለን። አመሰግናለሁ።
እግዚአብሔር ይመስገን። እናመስግን። እስቲ አንድ ጩሁና አይፈርስም በሉ። እግዚአብሔር ይመስገን። ቴዲዬን መሀል ያለው ና እስቲ ቴዲ። መቼም ብዙ ዓመት ወንጌል የሰበክንበት ያገለገልንበት ቦታ ነው አይደል?
ያው እኔም ዘማሪያንን በመወከል አንድ ነገር መናገር እፈልጋለሁ። ከኔ በፊት በእርግጥ ብዙ ኃያላን ተናግረዋል ስለዚህ ጉዳይ። ይሄ ያው የአንድ ግለሰብ ጉዳይ አይደለም ማለት የምንፈልገው ሁላችንም አስረግጠን መናገር የምንፈልገው ይሄ የእግዚአብሔር መንግስት ጉዳይ ነው። በዚህ ጉዳይ ደግሞ ከሌ ከከሌ ሳንል ልዩነታችንን ወደ ጎን አድርገን አንድነት ላይ አጠንክረን የምንሰራበት ሁኔታ ነው ያለው። ስለዚህ ቤተ ክርስቲያንን የመግፋት ዘመን ያለፈ ይመስለኛል። ለምን በአባቶቻችን ጊዜ ጀምሮ ከደርግ ጊዜ ጀምሮ ቤተ ክርስቲያን ስትገፋ ነበር። ይሄ ነገር ደግሞ fair አይደለም፣ አልፎበታል ዘመኑ። አሁን ይሄ ዘመን አይፈቅድም፣ እንደዛ መንግስትም አይፈቅድም፣ ሁኔታውም አይፈቅድም። ስለዚህ እንቃወማለን። አጥብቀን የምንቃወመው ነገር ምንድን ነው? ቤተ ክርስቲያን የአንድ ግለሰብ አይደለችም። አገራችን በሰማይ ነው ብቻ ሳይሆን አገራችንም በምድርም ነው። ኢትዮጵያ ሀገራችን ናት። ስለዚህ እዚህ እግዚአብሔር በሰጠን ስፍራ ላይ እናመልካለን። የዜግነት እድል ፈንታችንን እንጠቀማለን። ስለዚህ እንደ ማንኛውም ኢትዮጵያዊ የእኛን ድርሻ በመጠቀም ህገ መንግስቱንም ተግባራዊ በማድረግ መንግስት ይህን ነገር መልስ እንዲሰጠው ስንል እንቆማለን። ስለዚህ ሆሊ ቤተክርስቲያን ትቀጥላለች።
ጌታ የተባረከ ይሁን። በጣም የእግዚአብሔር ሰዎች ወንድሞች፣ እህቶች በጣም ነው የማመሰግነው። በቤተ ክርስቲያን ስም ላመሰግን እወዳለሁ። ምክንያቱም ምን ያክል ትልልቅ ስራ እንዳለባችሁ አስባለሁ። ያን ስራ አቋርጣችሁ ነው የመጣችሁት። ከቤተ ክርስቲያን ከወንጌል ጎን መሆናችሁን ያሳያል። ነገሩን ግልጽ ለማድረግ አንዳንድ ሰዎች social media ው ላይ ተለቆ ያው መቼም ለምን እንደዚህ አሰብክም አይባልም፣ እንደዚህ የሚያስቡ ሰዎች አሉ። ነገሩን ግልጽ ለማድረግ ቤተ ክርስቲያን ይሄ ግቢ ሰፊ ግቢ ነው። የዛሬ 12 ዓመት ነው የገባ ነው። ስንገባ ትንሽዬ ቤት የክራይ ቤት አለች። ያን ካርታ የላቸውም። እኛ ትምህርት ቤት ነበር። የትምህርት ቤቱን ቁልፍ ስለሚሸጥ ለ church ለአምልኮ ቁልፉን ገዝተን ገብተን ለክራይ ቤቶች ክራይ እየከፈልን በ Holy Church ስም ክራይ ተከራይተን እንጠቀም ነበር። ግቢው ግን ሰፊ ነው፣ ባዶ ግቢ ነው።
ለረጅም ጊዜ ከ9 ጊዜ በላይ አጥር አፍርሰውብናል። የ6 ሚሊዮን ብር ዕቃ ተዘርፎብን ፍርድ ቤት ክስ ላይ ነው ያለው። ንብረት ተዘርፎ በዚህ ምክንያት ያልደረሰብን በደል የለም። በር እንኳን በደንብ አንዘጋም። ከዘጋን ህገወጥ ግንባታ ብለው ይመጡብናል። ጩኸት ካለ ማለት ነው። ይሄ ሁሉ ባለበት በደሉን ወደ አደባባይ ሳናወጣ በዝምታ አለፍን። የዛሬ 4 ወር ሰባት ፓትሮል መኪና ጭነው ነው ሰው መጥተው ቸርቹን ደርምሰው ሊገቡ የመጡት። ስላልቻሉ ተመልሰዋል። ይሄ የአንድ ጊዜ ሙከራቸው ሳይሆን የተደጋጋሚ ጊዜ ሙከራቸው ነው። እውነት ስለመናገር ይሄ ቦታ የዛሬ 3 ዓመት ለሃይማኖት ተቋማት ለአምልኮና ለጸሎት ቦታ ይሰጥ የሚል ሲወጣ እኛ ከወረዳ እስከ ከተማ አስተዳደሩ መሬት ማኔጅመንትን ጨምሮ እያንዳንዱን procedure ተከትሎ ሁሉንም formality አሟልተን ነው ካቢኔ ውሳኔ የወሰነልን። ሌላ በዚህ ወረዳ ውስጥ ለቸርቿ የሚሆን ቦታ ስለጠፋ ይህንኑ ተወሰነ። ቦታው መሬቱ የመንግስት ነው። ከመሬቱ በላይ ላለው ደግሞ ለክራይ ቤቶች ቤት ደግሞ ካሳ እንድንከፍል ታዘዝን። ካሳ ከፍለናል። ካርታ ወስደናል። የሊዝ ውል ተዋውለናል። አይደለም ካርታ ወስደን ካሳ ከፍለን ካቢኔ ከወሰነ እኮ የሊዝ ህጉ የካቢኔ ውሳኔ አይሻርም ይላል። ስለዚህ የከተማ አስተዳደሩ የወሰነው ውሳኔ ለተደጋጋሚ ጊዜ የክራይ ቤቶች ኤጀንሲ የሚባሉ ግለሰቦች እየመጡ ከተማ አስተዳደሩ ምን ያገባዋል ነው የሚሉት። እንግዲህ ይህን ከተማ የሚያስተዳድረው ከተማ አስተዳደሩ ከሆነ ሌላ መንግስት ካለ submit እንድናደርግ ይንገሩ። በቃ ከተማ አስተዳደሩ በዚህ ሁሉ ውስጥ ግን የከንቲባ ጽሕፈት ቤት፣ የከተማ አስተዳደሩ ከወረዳ እስከ ከተማ ድረስ ያለው ከኛ church ጎን እንደሆነ ደግሞ መናገር እፈልጋለሁ። ግን አሁን እኔ መናገር የምፈልገው ሌላው ነገር የኢትዮጵያ 32 ሚሊዮን፣ 30 ሚሊዮን የወንጌል አማኞችን ንቀት ነው እየተካሄደ ያለው። በካቢኔ ውሳኔ ተወስኖላቸው ብዙ ቸርቾች እንደዚህ እየተንጓተተ፣ እንደዛ አሻጥር እየተሰራ፣ የፍትህ ቢሮ ውስጥ ሌላ አሻጥር እየተሰራ ብዙ ዋጋ እየከፈልን ያለው። ስለዚህ ላይደገም በዚህ የወንጌል አማኞች ተቋም ላይ እጅ ሊያነሱ፣ ጣታቸውን ሊቀስሩ፣ ሊያነሱ፣ ሊያቆሙ ይገባል የሚል ዓላማ አለኝ። ምክንያቱም እኛ ይሄ ሰማዩ ዝቅ ይሄ ምድሩ ከፍ ቢል Holy Church ከዚህ ቦታ አትነሳም። ምክንያቱም ብቻዬን ነገሩን ወደ አደባባይ ላይ ሳላወጣ ቸርቿ ብቻዋን ስትጋፈጥ ነው። አሁን ግን የ30 ሚሊዮን ሆኗል። የሁሉም የወንጌል አማኞች ጉዳይ ሆኗል። ስለዚህ ሁሉም የወንጌል አማኝ ይሄንን ነገሩን ግልጽ እንደሆነ ተረድታችሁ፣ ህጋዊ ይዞታ እንደሆነ ተረድታችሁ፣ በህገወጥ ያልያዝነው እንደሆነ ተረድታችሁ፣ የሌሎች ህገወጥ ህጋዊ ሲሆንላቸው የኛ ህጋዊ ደግሞ ህገወጥ እየሆነ በደል እየደረሰብን ስለሆነ ሁሉም ድምፁን ማሰማት፣ ከዚህ በኋላ በወንጌል አማኞች ቤተክርስቲያን ላይ ምንም አይነት ግፍ ላይሰራ መንግስትም ትኩረት ሰጥቶ ሊሰራ ይገባል የሚል መልእክት አስተላልፋለሁ። በዚህ ቀን ላይ ግን ብዙ ነገራችሁን አቋርጣችሁ ከቤተ ክርስቲያንና ከወንጌል ጎን ሆናችሁ ትልልቅ የእግዚአብሔር ሰዎች፣ ትልልቅ ወንድሞቼ፣ እህቶቼ ላሳያችሁ ታላቅ ፍቅር በጣም ነው የማመሰግነው። በቢሮአችን የወረዳው አስተዳደሮች አሉ፣ መጥተዋል። ይኸው ካርታው ይሄ ኮፒው ነው አለ፣ original ካርታው already ተለቋል፣ አየር ላይ የሚታወቅ ነገር ነው። እዚህ ቦታ ላይ 30 እንደውም አንዳንድ ሰዎች ምን አሉ፣ ግንባታ እስካሁን ለምን ሳይገነባ ቆየ ይውረሱት የሚል አንዳንድ ክርስቲያኖች የማይሆን እንትን አይቻልም እና እንደዚህ የሚባል ነገር የለም። እኛ 30 ፎቅ ለመገንባት የአዲስ አበባ ኮንስትራክሽን ቢሮ ግንባታ ፈቃድ ካወጣን 2 ዓመት ከ6 ወሩ ነው። G+30 ለመገንባት የከተማውን ገጽታ ለመቀየር ግን በዚህ ችግር ምክንያት እየተንጓተተ ነው የቆየብን። የመገንባት ችግር የለብንም፣ የምንም ነገር ችግር የለብንም። ነገር ግን especially ክራይ ቤቶች ቅርንጫፍ 3 ያለ ግርማ የሚባል ሰውዬ ቤተ ክርስቲያናችንን attack እያደረገ ነው። ደብዳቤ እንኳን ሲጽፍ የጻፈው ለ Holy Church አይልም፣ የቤት ቁጥሩን ብቻ ጽፎ ነው። የትኛው የሃይማኖት ተቋም ነው በእንደዚህ አይነት ንቀት ገብተን አጥር ጥሰን ሰብረን እንወራለን ማለት ምን ማለት ነው እንዴ? 30 ሚሊዮን የወንጌል አማኞችን ነው የናቀው። Holy Church ን አይደለም።
ትክክል ትክክል።
ነቢይ በላይን መስሏችሁ ከሆነ አይደለም። 30 ሚሊዮን የወንጌል አማኞችን ነው የናቀው። ወንጌል የእምነት ተቋም ሳንሆን ጥቃቅንና አነስተኛ የተደራጀ ብሎ ያኖሩብን ዘመን አልፏል። አሁን በኢትዮጵያ መንግስት በኢትዮጵያ የሃይማኖት ተቋም ተብሎ ተቋቁሞ council ተቋቁሟል። የእምነት ነው። ልክ እንደ ሌሎች እምነቶች እኛም እምነት ነን። ስለዚህ ልንከበር፣ እምነታችን ሊከበር በሚገባው ልክ መከበር አለበት ብዬ አቋም ወስጃለሁ። እግዚአብሔር ይባርካችሁ። Prophet።
በመጨረሻ ያው የሰራዊት ጌታ እግዚአብሔር አምላካችንን አመስግነን እንጨርሳለን። እናንተም ታዛችሁ በቀና ልቦና እዚህ አሁን የደገፍነው በላይንም Holy Church ንም ሳይሆን ጠቅላላ የወንጌሉን አገልግሎት ስለሆነ በእውነት ለመናገር ደብዳቤውን እናንተ ፌስቡክ ላይ ማንበብ ትችላላችሁ። ለእስልምና እምነት ተከታይ እንደዚህ አይጻፍም፣ ለኦርቶዶክስም አይጻፍም። እሱ ብቻ አይደለም፣ ፍርድ ቤት ወስዶ አይከሱም። የትኛውንም እምነት ተቋም ፍርድ ቤት አያቆሙም። Holy Church ን ግን በየቀኑ ፍርድ ቤት ነው እያንጠለጠሉ የሚወስዱት እንጂ የትኛውንም እንኳን መክሰስ አይደለም፣ ቁጭ አማክሩን እናማክራችሁ በስነ ስርዓት ነው እንጂ የሚሉት እንደዚህ አይነት ነገር የለም። ይሄ ከዚህ በኋላ እንዲህ አይነት ንቀት ከምድሪቱም ከአየሩም ላይ ይሄ ለዘላለም ተገፏል።
አሜን።
እግዚአብሔር ሰብሮታል።
አሜን።
ስለዚህ ይህንን ህጋዊና መልካም ነገር ይደረጋል ብዬ አስባለሁ። ይህንንም መንግስት ያየዋል ብዬ አስባለሁ። እዚህ የመጣችሁ በሙሉ ጌታ ኢየሱስ ይባርካችሁ። ከወንድማችን ፓስተር በቃሉ ጋር አመስግነን እንጨርስ።
እንጸልይ። አምላካችንና አባታችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ በየዘመናቱ በቤተ ክርስቲያንህ እያለፍክ ስለምትሰራው ድንቅ ነገር ስምህን ከፍ እናደርጋለን። በኢትዮጵያ በሀገራችን ላይ የመንግስት ወንጌል እየተሰበከ ነውና እግዚአብሔር ሆይ በየዘመናት በዚህ ወንጌል ላይ የሚቆሙትን ሁሉ ከመንገድ ፈቀቅ ያደረግክ ብቻህን ያለህና የምትኖር እግዚአብሔር አሁንም ደግሞ ቤተ ክርስቲያንህን በድልና በኃይል የምትመራ አንተ ስለሆንክ ዓይኖቻችን ወደ አንተ ናቸው። እግዚአብሔር አምላካችን ሆይ በ Holy International ቤተ ክርስቲያን ላይ በደረሰው በዚህ challenge አምላካችን ሆይ ጸጋ እንዲመጣ፣ ፍትህ እንዲመጣ፣ እግዚአብሔር ሆይ ለአስተዳዳሪዎች ጥበብንና ጸጋን እንድትጨምርላቸው፣ ምድርን በጽድቅና በፍትህ የሚያስተዳድሩበት ጥበብ እንድትጨምርላቸው በኢየሱስ ስም እጸልያለሁ። በዚህም የመጡትን ወንድና ሴት ልጆችህን በስምህ ባረኩኝ። አቤቱ እግዚአብሔር ሆይ በኢትዮጵያ ያለችውን የኢትዮጵያ እግዚአብሔር ሆይ ቤተ ክርስቲያንን ሁሉ በአንድነት በፍቅር በመያያዝ እግዚአብሔር ሆይ።